እስቲ እቺ የመገንጠልን ነገር እንደገና ልመለስባት። ኦቦ ዳውድ፣ እቺን ጉዳይ ረገጥ አድርገን ብናወራት ደስ ይለኛል።
ረገጥ አድርጋ ጥሩ ነው።
ምክንያቱም መገንጠል የምትለዋ ካርታ አሁንም ከየአቅጣጫው እየተሳበችና እየተመዘዘች አሁን እንደ ማስፈራሪያም ሊያሳዩት የሚሞክሩ ወገኖች አሉ ከየአቅጣጫው። መቼስ እንደ ታላቋ ሶቪየት ህብረት ኢትዮጵያ 15 ትንንሽ ሀገር መሆን አይቻላትም። ምክንያቱም ታሪካዊ፣ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተዛምዶና ትስስሩ ይሄ እንዲሆን የሚፈቅድ አይመስለኝም። ይመስሎታል እንዴ እርሶ?
የሶቪየት ህብረት ብቻ አነሳ፣ ሪፐብሊኮች መቋቋማቸው፣ መንግስታት መቋቋም እዛ ብቻ አይደለም። ዩኬን ውሰደው፣ ዩናይትድ ኪንግደም፣ ዌልስ፣ እንደገና አየርላንድ፣ ስኮትላንድ እና ዋነኛው mainland ኢንግላንድ።
ኢንግላንድ።
ይሄ ነው ዩኬን የፈጠረው ፌዴሬሽን ነው። መንግስታት ናቸው እነዛ ራሳቸውን የቻሉ፣ ፓርላማ አላቸው፣ ካቢኔ አላቸው፣ አካባቢያቸውን የሚያስተዳድሩበት፣ አካባቢያቸውንና ባህላቸውን ቋንቋቸውን አጠቃላይ በፌዴራል ህጉ ውስጥ የአካባቢዎችን ኢኮኖሚ autonomous ሆነው የሚያስተዳድሩበትና እንትን የሚሉ፣ ዋነኛው federal government ውስጥ ደግሞ ተሳትፏቸው በፌዴራል መንግስቱ ህግ የተወሰነ፣ ምን ችግር አለው ኢትዮጵያ እንደዚህ ብትሆን? ዋነኛው decentralized የሆነ ዲሞክራቲክ የሆነ central ደግሞ መንግስቱ አብረን ያለን ይሄ መሆኑ ለምንድን ነው ይሄ እምቢ የሚለው? ይሄንን እምቢ ማለት ወደ ሶቪየት ዩኒየን አንተ የጠቀስከው ወደዚያ ይወስዳል። ሶቪየት ዩኒየን ይሄንን ስራ ላይ ወደ ስራ መተርጎም ቸግሯት ነው። በኋላ ሌሎች መንግስታት ጆርጂያ በለው ዩክሬን በለው ሌሎች ሀገሮች ራሳቸውን ችለው sovereign state የሆኑ፣ የሶቪየት ዩኒየን ችግር ነው። የዩጎዝላቪያ ችግርም ይሄ ነበረ እና ኢትዮጵያ እንደዚህ እንዳትሆን እነዚህን በአካባቢያቸው የራሳቸው የሆነ sovereignty ያላቸው ግን በአጠቃላይ ደግሞ እንደ ኢትዮጵያዊነት የማዕከላዊ መንግስት የሚኖረን ዲሞክራቲክ የሆነ devolved የሆነ መንግስት መኖር ለኢትዮጵያ መድኃኒት ነው ብለን ነው የምናምነው እኛ አብረው ለመኖር ለመቀጠል አሁንም። ይህ ካልሆነ ሌሎች መንግስታት ልክ እንደ ሶቪየት ዩኒየን መፈጠራቸው መፈራረሱ የግድ ነው። ይህንን psychologically ራሱን መለወጥ አልቻለም የኢትዮጵያ ፖለቲካ። እንደ እነዚህ ራሳቸውን የሚያስተዳድሩ regional state መፈጠራቸው እንደ መገንጠል አድርጎ መውሰድ፣ ፍርሃት ውስጥ መግባት፣ የነዛን እንትን መብቶች መገደብ እና ማጥበብ ወደ እንትን ወደዛ ወደ 100 ምናምን ዓመት የኖርንበት እንትን ስለሆነ መፍትሄ አይሆንም ለኢትዮጵያ። ያ እንዳይሆን እንዴት አድርጎ ነው እነዚህንም መብት አቅፎ እንደገና ደግሞ የጋራ የሆነች ሉዓላዊነት ያላት እንትን ደግሞ አብሮ ማካሄድ የሚቻለው የሚለውን መቀበል የመፍትሄ ነው ብለን ነው የምናምነው እኛ። መገንጠል አይደለም። እሱ መገንጠል ያመጣል። እምቢ ማለቱ አደጋ አለው፣ ትልቅ አደጋ አለው እምቢ ማለቱና ወደዛ መግፋቱ።
በጣም የሚገርም ነው። ሰላም ጤና ይስጥልኝ ውድ ወንድሞች፣ እህቶች፣ እናቶች፣ አባቶች እንዲሁም ጠቅላላ የኢትዮጵያ ወገኖች በሙሉ። ያው እንደ ልማዴ በዚህ በ social media በዩቲዩብ የሚሆን በፌስቡክ ዜናዎችም ሆነ ማንም ነገር ሲለቀቅ የጠላት የሚሆን የወዳጅ እመለከትና የራሴን አመለካከት ደግሞ ቀደም ሲል በጽሁፍ ነበር የማስቀምጠው። አሁን ግን ፈጣኑ ነገር ይሄ በድምፅ record አድርጎ ማስቀመጡ ይበጃል ነው የምለውና የተሻለም ነው ሳስበው። እና ዛሬ በአጋጣሚ የደረጀ ኃይሌና የወንበዴው፣ ወንበዴ ነው የምለው እኔ፣ ምክንያቱም ሀገር ለመገነጣጠል የዘር እንትን ኦነግ የሚባለው መሪ የነበረው ዳውድ ኢብሳ አሁን መሀል ሀገር ነው ያለው። እሱ የሚመራቸው ናቸው አሁን ሸኔ የሚባሉት ሀገር እያተረማመሱ ያሉት ከወንበዴዎቹ አንዱ ነው ማለት ነው። ኢትዮጵያን ለማጥፋት ከተነሳሱ በጣም የሚገርም ነው የጠየቀው ጥያቄ ሰምታችሁታል።
ከሶቪየት ህብረት ከነበሩ ሀገራት ጋር አነጻጽሮ ነው ደረጀ ኃይሌ ጠያቂው። ጠያቂውም ተጠያቂውም ምን አይነት አመለካከት ነው? እኔ አንዳንድ ጊዜ ደረጀ ኃይሌ የልምድ ጋዜጠኛ መሆኑን አውቃለሁ። ራሱም ታሪኩን ሲተርክ በሆነ ተሰባስበው ከነ ዓለምነህ ዋሴ ጋር ሲጠያየቁ የ journalism በስነ ስርዓት የተማረ ጋዜጠኛ አይደለም። Journalism የተማሩ ጋዜጠኞች እኮ በዩኒቨርሲቲ graduate እያደረጉ ሳለ ወይም እየተማሩ ሳለ general knowledge ይኖራቸዋል ለመጠየቅም። እነ ዓለምነህ ዋሴ ምናምን የሚባሉ አሁን የልምድ ጋዜጠኞች ናቸው። የቃላት ጡዘት ወይም ደግሞ የአማርኛን ስነ ጽሁፍ በደንብ አድርገው ማጦዝ የሚችሉ፣ ብዙ ቃላቶችን በመደርደር በአንደበታቸው ርቱዕ ይሆናሉ። ግን general knowledge ላይ ዜሮ ናቸው አብዛኞቹ። ሶቪየት ህብረትንና ኢትዮጵያን አገናኝቶ ነው የጠየቀው። This is shame፣ ማፈር ይገባዋል። ሶቪየት ዩኒየን 15ቱ ሪፐብሊኮች እኮ በሩሲያ ከጊዜ በኋላ የተዋሃዱ እንጂ እንደ ኢትዮጵያ አይነት ታሪክ ጋር ከኢትዮጵያ ጋር ተመሳሳይ ታሪክ የላቸውም። ኢትዮጵያ እኮ ጥንታዊት ሀገር ናት። ራሳቸው ምዕራባውያን እኮ the oldest country in the world እያሉ ብዙ ነገር ይናገራሉ ስለ ኢትዮጵያ። መጽሐፍ ቅዱስ ላይ 43 ጊዜ ስሟ የተጻፈው ዝም ብሎ አይደለም። ጥንታዊት ሀገር ናት፣ ቅኝ ያልተገዛች ሀገር ናት እያሉ ግን ቂም ተይዞባታል ኢትዮጵያ ላይ። ቅኝ ገዢዎች ሌላውን አፍሪካ ሁሉ፣ ኤዥያኖችን ሁሉ አንበርክከው እንደ ልባቸው ተጫውቶባቸዋል። ኢትዮጵያ ግን አልተቻለቻቸውም። የሚጠቀሙት በማን ነው? አሁን የምታዩት እነ ዳዊት ኢብሳ who are them? Who are they? የእነዚህ የውጭው ዓለም ግፊት እንትኖች ነጸብራቅ ናቸው። ሶቪየትን ህብረትን አስመልክቶ ነው እኮ ጥያቄ የጠየቀው። ሶቪየት ህብረት ራሽያ ታላቅ ሀገር ስለነበረች ጎረቤት የነበሩትን ሀገራት ከሁለተኛ ዓለም ጦርነት በፊትና ከሁለተኛ ዓለም ጦርነት በኋላ ነው አንድ ላይ አዋህዳ 15 ሪፐብሊኮች ያደረገቻቸው። ከዛ በፊት ሁሉም ራሳቸውን የቻሉ ሀገሮች ናቸው። ኢትዮጵያ ውስጥ ግን አሁን በዘር ፌዴራሊዝም የተዋቀረው መቼ ነው? መቼ ነው የዘር ፌዴራሊዝም የተፈጠረላቸው? ከሶቪየት ህብረት ጋር ምን አገናኛቸው? ሶቪየት ህብረት እንደ ከቀድሜ እንደጠቀስኩላችሁ ነው። ኢትዮጵያ ግን 1983 ኦነግና ወያኔ የፈጠሩት ክልል የሚባል በ United Nation ም የማይታወቅ በአፍሪካ አንድነት ድርጅትም የማይታወቅ እብደት ወይም ደግሞ ተንኮል የውጭው ኢትዮጵያ እንድትጠፋ የሚፈልጉ የአረብ ሀገራትን በሉ የምዕራቡም ሀገራት ኢትዮጵያ በቃ የሚባል ነገር wipe out መሆን አለበት ይላሉ። አረቦች ደግሞ እስራኤልና ኢትዮጵያን ነው ከ map ላይ እንዲጠፉ የሚፈልጉት። ምክንያት አላቸው። በኃይለሥላሴ ዘመን አረቦች ብዙ ጊዜ ኢትዮጵያ ላይ ሽብር፣ ይሄ በተለይ plane hijack የተጀመረው በእኛ በኢትዮጵያ ላይ ነው። ከዛ በፊት በዓለም ላይ ያልነበረ ነገር ነው። በተለይ የመኖች፣ ሲሪያዎች ብዙ ጊዜ የኢትዮጵያ አየር መንገድን ለመጥለፍ ብዙ ነገር ያደርጉ ነበር። በሃይማኖት ነው። እንዴት የክርስቲያን kingdom በኢትዮጵያ ላይ ይኖራል የሚል ነገር አሁን ባሉት የሙስሊም ማህበራት አንዳንድ ግለሰቦች በ social media የአጼዎቹ እያሉ ሲተቹ እንሰማለን። ይሄም አንዱ factor ነው። መናገር አለብን። ብዙ ሰዎች እኮ መናገር እየፈለጉ ምን ዋጋ አለው እያለ ዝም ብሎ፣ እኔ ያለኝን ነፃነት ባለሁበት ሀገር ሁኜ ስለ ሀገሬ እተነፍሳለሁ፣ እናገራለሁ። ሌላው መናገር ያቃተው እናገራለሁ። ደረጀ ኃይሌ ሶቪየት ህብረትን ከኢትዮጵያ ጋር አመሳክሮ መገንጠል ማስፈራሪያ ሆነ ብሎ ነው ዳውድ ኢብሳን የጠየቀው። ዳውድ ኢብሳ ደግሞ ያንኑ ማስፈራሪያውን የቀጠለው። ምሳሌ ሲሰጥ ደግሞ ዩናይትድ ኪንግደም ነው። ዩናይትድ ኪንግደም እኮ ከመዋሃዱ አንድ ላይ ከመሆናቸው በፊት ሀገራት ነበሩ። እንግሊዝ የራሱን የቻለ ሀገር ነው። ዌልስ ራሱን የቻለ ሀገር ነው። ስኮትላንድ ራሱን የቻለ ሀገር ነው። አየርላንድም ራሱን የቻለ ሀገር ነው። ከኢትዮጵያ ጋር አይገናኝ። ከጥንት ጥንታዊነት አላቸው ለብየብቻ። እነዚህ አሁን የጠቀስኳቸው የዩናይትድ ኪንግደም ሀገራት ራሳቸውን የቻሉ ነበሩ። በሂደት ግን በፌዴራል ተዋሃዱ በራሳቸው ፍላጎት። ኢትዮጵያ ላይ ግን ፌዴራሊዝም የፈጠረው ማን ነው? ኧረ እባካችሁ ወደኋላ አስተውሉ።
ከዩናይትድ ኪንግደምም ሆነ ከሩሲያ ጋር አይገናኝም በምንም ተአምር። ይህንን ለማድረግ እንደ ምሳሌ አድርጋችሁ እኔ አንድ ጊዜ የፕሬዝዳንት መንግስቱ ልጅ ትዕግስት መንግስቱ ይህንን አንስታልኝ፣ አንቺ የ medical doctor ነሽ። እኔ አንዳንድ ጊዜ የ medical ዶክተሮች ሆነው የ political science እንዳጠና ሰው የሚለፈልፉ ግለሰቦች አሉ። ምንም አያገናኘውም ከኢትዮጵያዊ ታሪክ ጋር ብዬ መልስ ሰጥቻታለሁ። የዩኬን ምሳሌ አድርጋ that means ይሄ የዘር ፌዴራሊዝም concept ውስጧ ሰርጾ ገብቷል ማለት ነው። በዚህ ነው እንደውም ተጋጭተን መነጋገር ያቆምነው። አሁን ደግሞ ጭራሽ ደረጀ ኃይሌ ሶቪየት ህብረትን ምሳሌ አድርጎ ለዳውድ ኢብሳ ሲጠይቀው ጭራሽ እሱ ዩናይትድ ኪንግደምን ቁጭ አደረገ። እነዚህ አየርላንድ፣ ዌልስ፣ ኢንግላንድ፣ ስኮትላንድ ራሳቸውን የቻሉ ሀገራት ናቸው። ኢትዮጵያ ውስጥ ኦሮሚያ የሚባል ሀገር ከ1983 በፊት አለ ወይ? ደረጀ ኃይሌ አጠገብ ብኖር ይህን ጠይቀው ነበር። እንትናን ማነው ይሄ ዳውድ ኢብሳን ወንበዴውን። አማራ የሚባል ሀገር ነበር ወይ? አሁን ፕሬዚዳንት ምናምን ብሎ የተሾመበት ትግራይ የሚባል ሀገር ነበር ወይ? ኤርትራ የሚባል ሀገርም አልነበረም። First of all ኤርትራ በቅኝ ግዛት ነው የነበረችው። ይሄ እንደው ይሄን ማንሳት ካስፈለገ ማለት ነው። ለምን ይሄንን በወያኔና በኦነግ የጦዘውን ትውልድ ጭራሽ እሳት እየጨመራችሁበት ነው? ደረጀ ኃይሌ እባክህ የማታውቀው ነገር ውስጥ አትቀባጥር። እባካችሁ ይህን ድምፅ አድርሱልኝ። በፍጹም የማይገናኝ ጥያቄ ነው የጠየቀው። ኢትዮጵያ ውስጥ የዘር ፌዴራሊዝም ወይም ካርታ ፕሬዚዳንት እከሌ ፕሬዚዳንት ምናምን ተብሎ በክልል እንደ መንግስት የተዋቀረው በ1983 ያለ ኢትዮጵያ ሕዝብ ፍቃድ ነው። ያለ ኢትዮጵያ ሕዝብ ፍቃድ ማለቴ ህወሓትና ኦነግ የፈጠሩት እንጂ ሌላ ተቃዋሚ ሕዝብ ድምፅ ያልሰጠበት ፌዴራሊዝም ነው። ለዛም ነው እኮ ጦርነት የበዛው። አሁን መገንጠል እንዴት አድርጎ እንዴት አባቱ ነው ሊገነጠል የሚችለው? ኦሮሞ ያለበት መሬት ላይ ስንት natives ነዋሪ ህዝቦች አሉ እኮ። ኦሮሞ ወደ ኢትዮጵያ መሬት ከመግባቱ በፊት ማን ነው ለኦሮሞ የሰጠው ይሄን መሬት? አሁን ኦሮሚያ የሚባለውን ማን ነው አማራ ለሚባለው አሁን ወያኔ ለፈጠረው ይሄንን መሬት የሰጠው? ደቡብ ላለውም ቢሆን ደቡብ ህዝቦች ላላችሁ በእርግጥ indigenous የሚባል በ southern ኢትዮጵያ በታሪክ የሚታወቀው ሲዳማ ብሔረሰብ አሁን ያለበት ምድር ላይ ከማንኛውም ኢትዮጵያ ህዝብ በፊት ነው ተብሎ ይነገራል። በታሪክ ታዋቂዎች፣ በታሪክም በደንብ በሚያውቁት ሰዎች በነ ፕሮፌሰር ታደሰ ታምራት፣ ጌታቸው፣ ፕሮፌሰር ጌታቸው፣ ፕሮፌሰር ሪቻርድ ፓንከርስት በደንብ ታሪክን ያጠኑ፣ የኢትዮጵያ ታሪክ አልተጻፈም ብላችሁ የምትዘላብዱም ጥንቃቄ አድርጉ። ተጽፏል። መጽሐፍ ቅዱስ ራሱ በቂ ነው። ኢትዮጵያ የምትባል ሀገር ጥንት እንደነበረች በዛ ውስጥ በኢትዮጵያ ውስጥ በፌዴራል የሚታወቅ ይሄ ከሌ ከሌ የሚባል ሀገር የለም። ይሄ አሁን ወያኔ ያስቀመጠው፣ ህወሓት ያስቀመጠው የዘር ፌዴራሊዝም በህዝብ ብዛት ትልልቅ በህዝብ ብዛት ያላቸውን ወስዶ ነው ኦሮሚያ፣ አማራ፣ ትግራይ ብሎ ምናምን ብሎ ያስቀመጠው፣ ክልል ክልል ብሎ ያስቀመጠው እንጂ ኢትዮጵያ አንድ ሀገር አንድ ህዝብ ነው። አሁን ደግሞ ይሄ ወያኔ የፈጠረው ትውልድ አንድ ሀገር አንድ ህዝብ ሲል ይደናገጣል። ኢትዮጵያ በውጭ ዓለም እኮ very mixed people የሚባለው ዝም ብሎ አይደለም። አንድ ኦሮሞ ወስደህ ዲኤንኤ ብትመረምረው የሰባት ነገድ ውህድ ነው። በራሴ ላይ አይቼዋለሁ። በራሴ ላይ አይቼዋለሁ። በዲኤንኤ ብታየው ከብዙ ብሔረሰብ የተቀላቀለ ዲኤንኤ ይወጣበታል። ኢትዮጵያ ከሴሜቲክና ከኩሽቲክ የተደባለቀ ህዝብ ነው። የጎሳ መጠሪያ ይኑረው እንጂ የዘር ፌዴራሊዝም ካርታ የለውም። ወያኔ የፈጠረው ወንጀል ነው። ይህንን የማታስብ ከሆነ ጋዜጠኞች ጥንቃቄ አድርጉ። የምትጠይቁትን ነገር እወቁ፣ ታሪክን እወቁ። መጀመሪያ ምንም ከዩናይትድ ኪንግደም የሚሆን ከሩሲያ ጋር የኢትዮጵያ ታሪክ የሚያገናኘው ነገር የለም። የሩሲያ ፌዴራል ሀገራት ራሳቸውን የቻሉ ሀገራት ነበሩ። የዩናይትድ ኪንግደምም ሀገራት ራሳቸውን የቻሉ ሀገራት ነበሩ። ከብዙ ጊዜ በኋላ በሀገር ኖረው ኖረው ከብዙ ጊዜ በኋላ በራሳቸው ፈቃደኝነት united የሆኑ የፌዴራል ሀገራት ናቸው።
ዳውድ ኢብሳም ሆነ ደረጀ ኃይሌ እዚህ ላይ የቀባጠራችሁት completely wrong ነው፣ ውሸት ነው። ምናልባት ልትሸውዱ የምትችሉት ራሳችሁንና ራሳችሁ የፈጠራችሁትን ትውልድ። ምክንያት ደረጀ ኃይሌም የወያኔ ሬዲዮ ጣቢያ ሰራተኛ ነው። By the way፣ ሬዲዮ ፋና ማለት ቀደም ሲል በረሃ የነበረ የሬዲዮ ጣቢያ ነው። የትግራይ ሬዲዮ ጣቢያ፣ እንደውም እሱን ይመራ የነበረው አሁን ትግራይ ውስጥ ያለው የደብረ ጽዮን ነበር የሚመራው። የሬዲዮ ፋና የቴክኒክ ኃላፊና እንትን በረሃ ውስጥ የነበረው ደብረ ጽዮን ነው። ሬዲዮ ፋና ከበረሃ የገባ ነው። እና የኢትዮጵያ ሕዝብ አያውቅም እያላችሁ ሚዲያው በእጃችሁ ማይኩ በእጃችሁ ስለሆነ እየቀባጠራችሁ ሕዝቡን ልትሸውዱት አትችሉ። አመሰግናለሁ። ውድ ኢትዮጵያውያን፣ ኢትዮጵያ ለዘላለም ትኑር። የዛሬን ሀሳቤም በዚህ ላይ አበቃለሁ። አመሰግናለሁ።